በ13 ከሌሊቱ 11 ሰዓት ላይ ነው ጦርነት የተጀመረው።
እንኳንስ ሰው ላሞቹ ድረስ አልቀሩም። በጀንበር ግን እንስሶቹ ላሞቹ ድረስ
ግንባር ያደርጓቸውና ጥይት እንደዚህ ጦርነት፣ ኃይለኛ ጦርነት በሚሆንበት ሰዓት ላይ እነሱን ከፊት አድርገው የጥይት መጨረሻ ያደርጓቸዋል።
ከባድ መሳሪያ አርፎ ቤታችን እስከ መስታወቱ ተመትቷል፣ እስከ ላሜራው ባለቤቴን ድረስ ጎኑን መትቶታል። ፍንጥጣሪው።
ወንድ አይወጣም እያሉ ወንድ እየመለሱ ነበረ። እኔና እህቴ ህፃን ልጅ ይዘን ነበረ። እኛን ተባበሩና በመኪና መጣን እስከ መርሳ።
ነፍሰ ጡር ነሽ? የስንት ወር ነፍሰ ጡር?
9 ወር።
አሁን 9 ወር ላይ ነው ደርሰሻል ልትወልጂ።
ከባድ መሳሪያ የተተኮሰ ፊው እያለ ሬሳ እየወደቀ፣ እርጉዙም በየመንገዱ እየወደቀ።
50 ኪሎ ሜትር በእግሬ ተጉዣለሁ።
ያው አይናችን ጉድ እያየ ባዶ እግራችንን የወጣ ነው። ገንዘብ አልያዝን፣ እህል አልያዝን፣ ባዶ እጃችን ነው ወጣን።
በቃ እናቴም አባቴም እህት ወንድም ሁሉም በቃ ማንም እዛው ነው የቀሩት። ምን ላይ እንዳሉ አናውቅም።
እኔና እህቴ ህፃን ልጅ ብቻ ስለያዝን እኛ ነን የመጣን። እዛ ያሉት ግን ምን እንደሆነ ይሙቱ ይኑሩ አናውቅም።
ያው እጅግ የሚያዘገንን ነው። ሬሳ እንኳ ተነስቶ ጉድጓድ የማይቀበርበት ነው።
ስሜ ኢየሩስ ታደሰ ነው። የመጣው ከራያ ቆቦ ነው። እኛ የምንፈልገው እርዳታ አንፈልግም፣ የተለያየ ጥቅማ ጥቅም አንፈልግም። የራያ ቆቦ ህዝብ ማለት ሰው በልቶ የሚጠግብ የማይመስለው፣ ምትኝታው ተመቸው አልተመቸም ብሎ የሚጠይቅ እንጂ እርዳታ የሚለምን አይደለም። እኛ እርዳታ አንፈልግም። አሁንም ወደፊትም የምንፈልገው በቃ መከላከያም ሆነ ልዩ ኃይልም ሆነ ምንም ይሁን ከመንግስት አካል ግን እርዳታ ይሰጣቸውና እዛ የወደቀ ስኳር በሽተኛ አለ። በሽተኛ ይሄ መድኃኒት አጥቶ እንግዲህ ሁሉም ሐኪም ቤት መድኃኒቱ ተዘርፏል። ስለዚህ መድኃኒት የለም። መድኃኒት ይላክላቸው። እሺ መድኃኒቱ ይቅር፣ ቢያንስ እንኳን ምን አለ ሄደው ተዋግተው እኛም መንገዱ ተከፍቶልን፣ እሺ የኛም እኮ ለመሄድ እኮ ቢያንስ መንገድ ያስፈልጋል አይደለ? እኛም ቢሆን ሴቶቹ አንቀርም፣ አንፈልግም ሌላ ነገር። እዚህ መጥተን መቀበል አንፈልግም። እጃችንን መዘርጋት አንፈልግም። አንተ መጥተህ ከኔ ቤት ብትመጣ ተመችቶሃል አልተመቸህም ሌባ ነህ ብለህ እኛ አናስቀርም። አስገብተን ተመችቶሃል አልተመቸህም፣ ወተት ያሰኛል ስጋ ብለን ነው የምናበላው። ግን አሁን እየለመን ነው ያለነው። እኛ ልመና አንፈልግም፣ ይቅርብን። የምንፈልገው ወደ ሀገራችን መሄድ ነው። የእናንተ እርዳታ እዛው ይቀመጥ፣ የመንግስቱን ነገር እናወራበታለን። አሁን ግን እኛ የምንፈልገው አገራችን መግባት ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን እንደምን አላችሁ? በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። እዮሃ ሚዲያችን በተለያዩ ጉዳዮች ላይ የተለያዩ ፕሮግራሞች እናደርሳለን። ሰውኛ የሆኑ ተግባራትን እንፈጽማለን። ብዙዎቻችሁ ድምጻችሁን በውስጥ መስመር በ comment ስለዚህ ጉዳይ እንድናወራ ስትወተውቱን ነበረ። በእናንተ ጥቆማ በእኛም በጎ ፍቃድ በአምላክም ቸርነት ዛሬ ደሴ ከተማ ላይ ተገኝተናል። በዚህ ከተማ የተገኘ ነው በራያ ቆቦ፣ በሰሜን ወሎና በተለያዩ የጦርነት አስከፊ ችግር ላይ የወደቁ ሰዎችን በምን ሁኔታ ላይ ይገኛሉ የሚለውን ለማጣራትና ወደ እናንተ ለመዘገብ ለነሱ ድምፅ ለመሆን እዚህ ተገኝተናል። ከዛ ባሻገር ግን በተለይም ደግሞ በስዊዘርላንድ የሚኖሩ ትውልደ ኢትዮጵያውያን ወገኖቻችን እዚህ ደሴ ከተማ ላይ ላሉ በጦርነቱ ለተፈናቀሉ ተፈናቃዮች ድጋፍ አድርጉልን ሲሉ በ90 ሺህ ብር 25 ኩንታል ዱቄትን ገዝተው እንድናደርስላቸው አደራ በሰማይ አደራ በምድር ብለውናል። እኛም ትዕዛዛቸውን ተቀብለን ያዘዙትን ልንፈጽም እዚህ ተገኝተናል። በአጋጣሚ ደሴ ከተማ እንደገባን መረጃዎችን ስናሰባስብ እዚህ የምንገኝበት ትምህርት ቤትን ተጠቆመን። ጦሳ አንደኛ ደረጃ ትምህርት ቤት ተብሎ ይጠራል። ይህ ትምህርት ቤት ከዛሬ በፊት ተማሪዎች ይማሩበት የነበረ ነው። ዛሬ እኛ እግራችን እዚህ ሲረግጥ እዚህ የስደተኞች ካምፕ እየተደረገ ነው ያገኘ ነው። ይህንን ከስዊዘርላንድ የተላከውን የዱቄት ድጋፍ እዚህ ላሉ ወገኖቻችን አደራችንን ተቀብለን የምናደርስ ነው የሚሆነው። ከዛ ባሻገር እዚህ እየገቡ ካሉ ስደተኞች ጋርም ተገናኝተን በምን ሁኔታ ላይ እንዳሳለፉ አሁንም በምን ሁኔታ ላይ እንዳሉ መረጃዎችን ወደ እናንተ የምናደርስ ይሆናል። ሚልኪያስ ጌታቸው ከፕሮግራሙ ጋር ቆይታ አደርጋለሁ። ከካሜራ በስተጀርባው የካሜራ ባለሙያችን ሙሌ አብሮን ቆይታ ያደርጋል። እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንድንጓዝ ጥሪያችን ነው። ጥቆማ፣ ሀሳብ፣ አስተያየት ካላችሁ screen ኑ ላይ የስልክ ቁጥራችን ይኖራል። በዚሁ ደውላችሁ ከፕሮግራም ክፍል ሰዎች ጋር ልትገናኙ ትችላላችሁ።
እሺ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ማን ልበል?
እግዚአብሔር ይመስገን። ሰላም። ብርሃኔ።
ብርሃኔ። ነፍሰ ጡር ነሽ አንቺ?
አዎ።
ስንት ወሮች ነው?
9 ወሬ።
9 ወር ደርሰሻል። ከየት አካባቢ መጣሽ?
ከቆቦ ከተማ።
ከቆቦ አካባቢ ነው የመጣሽው?
ቆቦ ከከተማ ነኝ።
ከቆቦ ከተማው ነው የመጣሽው።
አዎ።
በምን ስራ ላይ ነበር እዛ ያለሽው?
እኔ ስራ የለኝም።
እሺ፣ ባለቤትሽስ?
ባለቤቴም የግል ስራ ነበር የሚሰራው። አሁን በቃ በግርግሩ ምክንያት ተቋርጧል።
በጦርነቱ ምክንያት አብሮሽ ነው የመጣው አሁን?
አዎ።
በእግር ነው በመኪና ነው የመጣችሁት?
50 ኪሎ ሜትር በእግሬ ተጉዣለሁ። መንገድ ላይ ጎብዬ ላይ ስንደርስ ከቆቦ ጎብዬ እንደተጓዝን ተኩስ ተጀመረ። ከዛው አንጋዳ ውስጥ እሸሻለሁ ስል ወድቄ ወገቤን ተሰብሬ ምናምን ከኔ ላይ ሰው ወድቆብኝ ምናምን ከዛ ጫማዬም እዛው ቀርቶ ከጎብዬ ወልዲያ በባዶ እግሬ ነው የተጓዝኩት። ከዛ በኋላ በቃ ከወልዲያ ሕክምና ፈልገን ስንዞር ሕክምናም የለም። ወልዲያም በአጋጣሚ ዝግ ነበረ። ወደ ደሴ 500 ብር ከፍለን መጣን። 500 500 ለአንድ ሰው ከፍለን ደሴ ድረስ መጣን ከወልዲያ። ከዛ በቃ ምንም ምንም የያዝነው ነገር የለም። ቅያሬ ልብስም አልያዝን፣ ብርም አልተጠነቀቅን፣ አካውንት ለራሱ አልያዝንም። በጣም አሰቃቂ ሁኔታ ላይ ነበርን። በዛ ላይ እኔ ታምሜ ያለው በዛ ሰዓት 8 ወር እየገባ ነው የነበረው። ሁለት ሰው ነው ከላይ ላይ የወደቀብኝ። በጣም ተጎድቼ ስለነበረ ከዛ አረብ ሀገር እህቴ የነበረች ከሷ ጠይቄ ብር ተልኮልኝ ሕክምና አካሂጃለሁ። አሁን 9 ወሬ ነው። ለወልድ 10 ቀን ምናምን ነው የቀረኝ።
ቤት ንብረት ነበራችሁ?
አዎ ቤት ንብረት አለን። ቤተሰቦቻችንን ሁሉ ነገራችንን ጥለን ነው የወጣ ነው። እኔ እና እሱ ብቻ ነን የወጣ ነው።
ማን አለ እዛ ይቀር?
በቃ እናቴም አባቴም እህት ወንድም ሁሉም በቃ ማንም እዛው ነው የቀሩት። ምን ላይ እንዳሉ አናውቅም።
ስልክ አይሰራ?
ስልክ አይሰራም። 2 ወር ከ5 ቀናችን ነው ከእነሱ ጋር ከተለያየን። በስልክም አግኝተናቸው አናውቅም። ቢያንስ ከዛሬ አመት ጀምሮ ቆቦ ራያ ቆቦ በሙሉ ሰሜን ወሎ ክፍል በወታደር በልዩ ኃይል ታጥሮ ነው ያለው። በቀን በቀን ልዩ ኃይል ይጓዛል። በቀን በቀን መከላከያ ይጓዛል። ምግብ አዋጡ እንባላለን፣ ውሃ አዋጡ፣ ብር አዋጡ እየተባልን ጦርነቱ የተነሳው በ13 ትክክለኛ ቆቦ ላይ ተኩስ የተጀመረው በ13 ነው። ከዛ በፊት ግን ድምጹ ነበር የሚሰማን ነው። እኛ ከተማ ላይ ግን የተጀመረው በ13 ከሌሊቱ 11 ሰዓት ላይ ነው ጦርነት የተጀመረው። እናት አባቶቻችን ምናምን ከኋላ ናቸው። ይሄዱ አይሄዱ፣ ወደዚህ ይምጡ አይምጡ፣ እንመጣለን ሲሉ በመንገድ ልክ እንደኛ ተኩስ ተነስቶባቸው ይግደሏቸው፣ እዛ ራብ ይግደላቸው፣ እዛው ጦርነቱ ይግደላቸው፣ ምንም የምናውቀው ታሪክ የለም። ዞሮ ዞሮ ግን ነፍስ ነውና እኔ ተከትዬ ወጣሁኝ። እንዴት ነው ታዲያ ጁንታ ከማን ይበልጣል? ከመከላከያ ይበልጣል እንዴ? ጁንታ ከኢትዮጵያ ይበልጣል? ከልዩ ኃይል ይበልጣል? ጁንታ አይበልጥም። ግን ለምንድን ነው እንዲህ አይነት ስራ የሚካሄድብን? ሰላይ ነው ብለው ገደሉት የሚባል ወሬ እያመጣ ይነግረኝ ነበር። ሌላም ሰው ልክ እንደሱ እንደዛ እያሉ ሲያወሩ ሰማለሁ እንጂ እኔ አስፋልት ላይ ሰው ሲታረድ ቆቦ ከተማ አላየሁም። በይኔ ሲወራ ግን ሰምቻለሁ። ስመጣ በመንገድ ብቻ ብዙ ሰው ሞቶ ወድቆ ወድቆ አይቻለሁ። እኔ ያየሁትን ነው የምናገረው።
ራያ ቆቦ ህዝብ ነጩን ጤፍ አቦላው ወተቱን እርጎውን ጥሎ ዛሬ እጁን ዘርግቶ እናት ትለምናለች። ይህን የመሰለ ይመጣል። እዛ ላይ ወንድሞቻችን እየሞቱ የመከላከያ ተስካር አውጥታችኋል እየተባለ ወንድሞቻችን እየተገደሉ እናቶቻችን እየተገደሉ ከጀሪካ ውሃ ቀድተው የማይጠጡ አረጋዎች እየታረዱ ይህን የመሰለ ድርጊት ይደረጋል። እኔ አብይ አህመድ ሲመጣ ኢትዮጵያዊነትን ጠርቶ ሲመጣ እናት ሚስት ነች፣ እህት ነች፣ እናት ነች ሚስትም አይደለች ብሎ ቃል ገብቶልን ነበረ። ሲመጣ ግን እናት ታረደች፣ እናት ሞተች፣ ሚስትም ተደፈረች፣ አገራችንም ተሰደደ፣ ወንድሞቻችንም ሞቱ፣ ንብረታችንም ተቃጠለ። እኔ ቡና ነጋዴ ነበርሁኝ። ቡናውንም ጭነውታን፣ የተፈጨው ሽሮ በርበሬ ተጭኗን። እኔ አካል ጉዳተኛ ነኝ እንደምታውኝ በሽተኛ ነኝ። ገንዘቤም ተወሯን። እኔ ታናሽ እህት የልጆች የሞተች ነበሩ እና ያን ይዤ ነው የወጣሁት። መድኃኒቴን ስላስቀድሜ ነው የወጣሁት። ግን አሁን ህዝባችን እያለቀ ነው። መንግስት ኢትዮጵያዊነቱን ፊት የተናገረውን ቃል የገባልንን ቃል አልገባልንም። ወንድሞቻችን አለቁ፣ እህቶቻችን አለቁ፣ አዝመራችን ተወረረ። እንዴት የመከላከያ ተስካር ብናወጣ ምን ነውር ኑሮትኝ? ጁንታው ሲመጣ ብሔርን አቀንቅኖ ነፃ አውጪ ትግራይ ብሎ የመጣ ብሔርተኛ ስለሆነ አማራን አሳዶ እየገደለ ነው።
አማራን እያጠፋ ነው ያለው። የዘር ጭፍጨፋ ነው የሚያደርግበት። አሁንም በየቦታው ገበሬውን እየገደለ የዕለት የዕለት ኑሮ የሚኖር ገበሬ፣ ጭቃ ተለጉሶ የሚኖር ገበሬ ይገደላል። ማንበብ መጻፍ የማይችል ከፖለቲካ የሌለ ገበሬ ነው የሚገደለው ያለው። ይህን መንግስት እኛ እርዳታ እየለመነ፣ ወላዶች እጇን ዘርግታ እየለመደች፣ ህፃናት ከትምህርት ቤት ገበታቸው ተባረው ስደተኛ ሆነው በረንዳ ላይ እያደሩ፣ እናት ጅብ ጋር እየወለደች ህፃናት ጅብ እየበላው ነው ያለው። እናት ልጇ ጋር አልተገናኘችም። ወንድሞቻችን እየሞቱ ነው። መንግስት ይድረስልንና መንገዱን አስከፍቶ አስጠርጎ ወደ ቦታችን ነው የመለሰን። እርዳታው ብንበላውም ቂጣ ብንበላ ዶቄት ቢመጣልና ሀወዳችን አልደረሰም። ህዝባችን እያለቀብን ነው።
እንኳንስ ሰው ላሞቹ ድረስ አልቀሩም። በጀንበር ግን እንስሶቹ ላሞቹ ድረስ ገበሬ በላም ነው የሚተዳደረው። ላሞቹ እንስሶቹ አፎቹ የማይናገሩ ድረስ አልቀሩም። መከላከያ እኛ ጋሪያ ነው የነበረው። እነሱም መጥተው እኛ ጋሪያ ነው፣ እኔም ሄደው እኛ ጋሪያ ነው። መንደፈራ በተለይ ዋዩ መንደር ትባላለች። ሁሉም ያውቃታል። መታኮሻ ናት። መጥተው ድንኳን እኛ ላይ ሰሩ። እንጀራ እያበላነ የተያዛችንን እየሰጠነ ውሃም እያቀበልነ ነበርነ። ቁርጥ አርብ ልንደመሰስ በስተጀርባ ዞሩ አሉን። እኛ ነፍሳችንን እንዲችው ብለን ነፍሳችንን ወጣን። ሴቶቹ ገበሮቹ እዚያው ቀሩ። አሁንም ይሄ ሁላ ስራ የሚሰራው እኛ ላይ ነው፣ ከገበሮቹ ላይ ነው። ገበሬ እንኳን ገበሬ ላሞቹ ድረስ ተጎድተዋል። መንግስት ምን አደረግነ? የመከላከያ ዘመዶ ናቸው እነዚህ፣ ቅጣቸው ይጥፋ። እንኳንስ ሰዎቹ እንኳን ላሞቻቸው ቤቱ ድረስ እንዲቃጠል የተወሰነብን ነው። 06 መንደፈራ ነኝ ያው ቆቦ በጣግም ገበሬ በገበሬ። አሁንም መንገዱ ይደልደልልን፣ የሞቱትን እየቀበርነ ጅብ ያልበላቸው ካሉ እያየነ ምንም ንብረት የለንም፣ ባዶ እጃችንን ግን አልቅሰን እንቅረብ ዘመዶችን።
እንዴት ነሽ? ሰላም ነሽ? ማን ልበል ስምሽን?
ወሰን።
ወሰን። ከየት አካባቢ ነው የመጣሽው?
ከራያ ቆቦ ሮቢት።
ከራያ ቆቦ አካባቢ ነው የመጣሽው። ነፍሰ ጡር ነሽ?
አዎ።
የስንት ወር ነፍሰ ጡር አሁን 9 ወር ላይ ነው ደርሰሻል ልትወልጂ።
9 ወር ያህል።
እስቲ እንዴት ነበረ የነበረው ሁኔታ ራያ ቆቦ አካባቢ? በምን አጋጣሚው እንዴት ነበር? ከሀገራችሁ ስትፈናቀሉ የነበረው ሁኔታ ምን ይመስላል?
ከባድ ነው በጣም፣ ለሴቶችም ለህፃናቶችም በጣም አስቸጋሪ ነው። አይደለም ለኛ ለወንዶችም በጣም የከፋበት ጊዜ ነውና በእርግጥኛ ወደ ራያ ቆቦ ከመግባቱ አንድ ቀን በፊት ነበር ቀድመን የወጣ ነው። የተኩሱ ድምጽ ስንሰማ ህጻናቶች አሉ፣ መተኛት አይችሉም፣ ሁሌ ይረበሻሉ። በዛ የተነሳ ወደ ወልዲያ ወጣን። ከሮቢት ቀድሞ እዛ ስለነበር የገባው ወደ ወልዲያ ወጣን። ከዛ ከወልዲያ ደግሞ ድጋሚ እንደዚሁ ገቡ ሲባሉ ከወልዲያ ወጥተን ወደ ደሴ ነው የመጣ ነው እና በጣም ስቃይ ላይ ነው የነበር ነው። አሁንም በኪራይ ቤት ውስጥ ነው የምንኖረው።
ኪራይ ቤት ነበራችሁ?
አዎ ኪራይ ቤት ነን። 2 ወር ሆነን ከመጣን ኪራይ ቤት ነን። አሁን እዚህ መጠለያ ያለ ተብለን ነበር የመጣ ነው። እንግዲህ ያው እስካሁን ምንም ነገር አላየንም። ገና ምዝገባ ላይ ነው።
ባለቤትሽ የት ነው ያለው?
እዚሁ አብሮ ይመጣል። አሁን እኔ ህጻን ልጅም ስላለችኝ አብራ እኔ ጋ ነው ያለው።
እዚሁ ካምፕ ውስጥ ነው፣ አልተለያያችሁም?
አዎ እዚህ በኪራይ ቤት ነው የምንኖረው። እዚህ መግባት ስለማይቻል አልገባም።
እሱ አልገባም። ሴቶቹን ብቻ ነው እየተቀበሉ ያሉት እዚህ። ሌሎች ቤተሰቦችሽስ
እዛው ናቸው፣ እዛው ናቸው፣ አልመጡም። እኔ ብቻ ነኝ ያለሁት። አዎ እዛ ነው ያሉት።
እዛው ራያ ቆቦ ናቸው።
እዛ ነው ያሉት።
ያ ታገኛቸዋለሽ?
ኧረ 2 ወር ሆነን ከተገናኘን። ስልክ የለም፣ ምንም ነገር የለም፣ የምንሰማው ነገር የለንም።
ስልክ አይሰራም፣
ደህና የሆኑ ይሞቱ ምን ይበሉ የምናውቀው ነገር የለንም እስካሁን ድረስ።
ነፊሳ፣ አንቺም እንዲሁ ነፍሰ ጡር ነሽ። በ15 ቀን ውስጥ ትወልጃለሽ። 15 ቀን ነው የቀረሽ። ስንተኛ ልጅሽ ነው? የመጀመሪያሽ ነው። የት አካባቢ ነው የመጣሽው አንቺ? መርሳ። እስቲ እንዴት ነበረ ከሀገርሽ
መርሳ? ሰራዊት ሲበተን እኛ እንዴት እኛ እንቀመጣለን ብለን ሰራዊት ሲሸሽ እኛም አብረን ሸሸን።
9 ወሬ አልቋል። እንግዲህ የመውለድ እንትን ነው የምጠባበቀው።
እሺ፣
የመጣነውም ከመርሳ ነው። ያው
ምን ያህል ጊዜ ሆነሽ አሁን እዚህ ከመጣሽ?
15 ቀን ሆኖኛል።
ከመርሳ እዚህ በእግር ነው በምንድን ነው የመጣሽው?
እስከ ውጫሌ ድረስ አዎ በእግር ነው የመጣነው። ያው ልጅም ጥለን ነው የመጣነው፣ ቤተሰብ ጥለን ነው የመጣነው።
እዛ ልጅ አለሽ?
አለችኝ። አዎ።
ስንት አመቷ ነው?
6 አመቷ ነው። ያው እኔ መውለድ የምችለው በኦፕሬሽን ስለሆነ እዛ ሐኪም ስለሌለ ነው ወደዚህ የመጣነው።
ሕክምና አገልግሎት የለም። በፊትም ነው አሁን ከጦርነቱ?
አሁን ከጦርነቱ ነው የተፈናቀለው። የሕክምና አገልግሎት የለም እና ስለዚህ ህይወት ስለሆነ ከመርሳ እስከ ውጫሌ በእግራችን መተናል። ከዛ ወዲህ መኪና አዎ መጥቻለሁ።
ነፍሰ ጡር ነሽ? ምን ያህል ኪሎ ሜትር ነው ታውቂዋለሽ?
90 መሰለኝ እስከ ደሴ፣ ከውጫሌ እስከ መርሳ እኔ እንጃ ስንት እንደሆነ አላውቅም።
እስቲ እንዴት ነበር የነበረው ሁኔታ? ጦርነት እዛ አካባቢ ያለው የጦርነት ሁኔታ ምን ይመስላል?
ጦርነቱ ያው ቅዳሜና ጁማ ነበረ። የቅዳሜው ጦርነት ከደጃፋችን ራሱ ከባድ መሳሪያ አርፎ ቤታችን እስከ መስታወቱ ተመትቷል፣ እስከ ላሜራው ባለቤቴን ድረስ ጎኑን መትቶታል። ፍንጥጣሪው መትቶታል።
ባለቤትሽ ተመቷል?
ግን እየታሸም እያለም አሁን ደህና ነው። ግዴታ ለኔ ሲል አሁን አብሮን መጥቷል። እና ብቻ አልሐምዱሊላህ ህይወት ካልጠፋ ለቤቱ ችግር የለውም ብለን ነው የመጣነው።
ቤቱ ወደመ?
አዎ፣ መስኮቱ፣ ላሜራው ሁሉ ቤት እቃው፣ ቴሌቪዥኑ እንደዚህ አብሮ ተሰባብሯል። በዛ ያለፈው ማለት ነው።
ያው ጦርነቱ በሚካኤል በ12 ድምጽ ቆ ስንሰማ የነበረው እስከ 16 ያው ከባድ መሳሪያ የተተኮሰ ፊው እያለ ሬሳ እየወደቀ እርጉዙም በየመንገዱ እየወደቀ ያው አይናችን ጉድ እያየ ባዶ እግራችንን የወጣ ነው። ገንዘብ ማልያዝን እህል ማልያዝን ባዶ እጃችን ነው ወጣን። ያው የሚገርም ነው። እኛ ተፈጠርና አይተን አናውቅም። እኔ አንዲት ናት እህቴ ከልጄ በጣም አብልጬ የምወዳት አንዲት ናት እህቴ። እሷና የባሌ ነገር በጣም እንቅልፍ አያስይዘኝ ብሏል። የእህቴ ነገር እናቴ ሟች ናት፣ አደራ ብላ የሰጠኝ እህቴ መጫት ናት። ጥያት መጣሁ። ምክንያቱም እንደዚህ ይበረታን አላልንም። አሁን ግን እየበረታ ነው የሄደው። እንጃ መንግስትም ያየን አልቻለም። አሁንም ከባድ ነው። በቃ አሁንም ከባድ ነው። የምንሰማው ወሬም ያው እጅግ የሚያዘገንን ነው። ሬሳ እንኳ ተነስቶ ጉድጓድ የማይቀበርበት ነው የምንሰማው ወሬ ሀገራችን ላይ። ስለዚህ ሀገራችን ተከፍቶ ብንመለስ ቶሎ ባጭር ቀን ብንሄድ ደስ ይለኛል።
ከማን ጋር ነው የመጣሽው አንቺ?
እኔ የመጣሁት ከህፃን ወንድሞቼ ጋር ነው።
ህጻናት ወንድሞች ጋር። ስንት አመት ስንት አመት ሆናቸው?
የ5 አመት እና የ7 አመት ወንድም አለ።
ከራያ ደሴ በምንድን በመኪና ነው በምንድን ነው የመጣሽው?
እስከ ወልዲያ እንኳን በእግርም እንደዚህ በባጃጅም ያው እንደዚህ እያልን ነው የመጣ ነው እስከ ወልዲያ። ከወልዲያ በኋላ ነው ትራንስፖርት እርግጠኛ የሆነ በቂ ትራንስፖርት ያገኘ ነው። ከዛ በፊት በእግርም እያልን ነው የመጣ ነው።
አሁን እዚህ በምን ሁኔታ ላይ ነው እየኖራችሁ ያላችሁት?
እዚህ ወዲያው እንደመጣ ነው ያው ለመጀመሪያ ጊዜ ቤተሰብ ነበሩ፣ እነሱ ጋር ተጠግተን እየኖርን ነበረ። አሁን ላይ ግን ያው ታውቃለህ ኑሮ ውድ ነው፣ ይከብዳል ቤተሰብ እንትን ማለትና መጠለያዎች መጀመሪያ ላይ አልሰማንም ነበር። አሁን ተጠግተን አሁን መጠለያ አለ ሲባል check ለማድረግ ነው የመጣሁት። ወንድሞቼን እዛ አስቀምጫቸው ነው የመጣሁት።
አሁን ተመዝግበሻል እዚህ መጠለያ ውስጥ?
ተመዝግቤያለሁ።
ደርሶሻል ቦታ?
ደርሶኛል።
አሁንም ቤተሰብ ዘመድ ቤት ነው ተጠግታችሁ ያላችሁት?
እስካሁን ቤት ዘመድ ቤት ነው። አሁን ወንድሞቼ ለራሱ እዛው ናቸው ያሉት። መጀመሪያ እኔ ሁኔታውን ላመቻች ብዬ ነው እዚህ የመጣሁት።
ቤተሰቦችሽ የት ናቸው?
ቤተሰቦቼ ሁሉም እዛ ናቸው። አክስቶች በቃ ተወልጄ ያደግኩት እዛ ነው። ሙሉ ቤተሰቦች ያሉት እዛ ናቸው እና ሁሉም ማንንም ከሌ ከሌ ብዬ የምለየው አይደለም። ሁሉም ቤተሰቦቼ እዛ ነው። ያው በዜናም በወሬ የምንሰማው ነገር በጣም ጥሩ አይደለም። ብቻ እኛ
አግኝተሻቸው አታውቂም? አሁን 2 ወር ከምናምን
የሆነ ቀን ላይ ነው አያቴን እያዋራዋትኝ እኛ ከወጣን ከሳምንት ምናምን በኋላ አያቴን እያዋራዋት እስከ 2 ሰዓት እያዋራናት ከዛ በኋላ ስልኩ ተቋረጠ። ከዛ ጊዜ በኋላ ፍጹም አግኝተናት አናውቅም፣ ሰርቶም አያውቅም። በሰውም መረጃ የለንም። አሁን እንዴት በምን ሁኔታ ላይ እንደሚገኙ ለራሱ አናውቅም።
በጣም ትንንሾች ናቸው ወንድሞች?
ወንድሞቼ የደረሱ ወጣት ናቸው። ወጣት ወንድሞች በጣም ብዙ አሉኝ የደረሱና ያው እነሱን ነው የሚፈልጉት እየተባሉ ነው። ቢያንስ በጣም እየተጨነቅን ያለ ነው ለራሱ ለነሱ ነው። ቢያንስ ሽማግሌዎች
ምን ያደርጓቸዋል ነው የሚባለው?
ሬሽ ማለቴ ግንባር ያደርጓቸውና የጥይት መጨረሻ ያደርጓቸዋል። ከኋላ ደግሞ ምግብ አቀባይ እቃ ያሸክሟቸዋል። ብቻ ብዙ ጫና ይደርስባቸው። ከሁሉም ግን ግንባር ያደርጓቸውና ጥይት እንደዚህ ጦርነት ኃይለኛ ጦርነት በሚሆንበት ሰዓት ላይ እነሱን ከፊት አድርገው የጥይት መጨረሻ ያደርጓቸዋል ነው የሚሉ እና በጣም አስጊ ሁኔታ ላይ ነው። ምንም መረጃ የለንም። በጣም ብዙ ሰዎች የሞቱ ነው። ሰሞኑ ለራሱ ብዙ የተረዱ ሰዎች አሉ። ያው ጆሮ ለባዳ የሚባለው ነገር ጆሮ ለባለቤቱ ባዳ ነው የሚባለው ነገር ሆኖብን ነው እንጂ እኛ ለራሱ በጣም ብዙ ሰው እየተረዳ ነው። ቤተሰቦቻችንን በሰላም እንዲያወጣልን ቢያንስ የሞቱት ሞተዋል፣ ብዙ ሞተዋል እና ያሉትን የምናገኝበት ሁኔታ እንዲፈጠርልን እና ወደ ሀገራችን በሰላም የምንገባበት ሁኔታ ቢፈጠርልን ደስ ይለኛል።
መልካም። እሺ፣ ስምሽን ማን ልበል?
ወርቅነሽ መለሰ።
ወርቅነሽ፣ ከየት ነው የመጣሽው?
ከወልዲያ።
ወልዲያ ነው የመጣሽው። ምን ያህል ጊዜ ሆነሽ ከመጣሽ?
አንድ ወር።
አንድ ወር ሆነሽ?
አንድ ወር ከ15 ቀን ያው ደሴ ላይ አዎ።
ደሴ ላይ ማለት ነው። በትራንስፖርት ነው የመጣሽው? በእግር ነው የመጣሽው?
እኛ ከወልዲያ አርብ ምሽ ነው ብቻ ስንወጣ ወንድ አይወጣም እያሉ ወንድ እየመለሱ ነበረ።
እኔና እህቴ ህፃን ልጅ ይዘን ነበረ። እኛን ተባበሩና በመኪና መጣን እስከ መርሳ። ከመርሳ በኋላ ወንድም ሴትም አያልፉም አሉና መርሳ ተቀመጥን። መርሳ 2 ቀን እንዳደርን መርሳ ቆርጠው ገብተው ነበር። ከመርሳ ወደዛ እዛው አካባቢ ማለት ነው። ቆርጠው ሲገቡ ግማሹን በእግራችንና ግማሹን የኛ ቤተሰብ የሚሆን በክፍት መኪና ላይ ህጻናቶች ይዘን ተጭነን እቃ ጋር ነው የመጣ ነው። ደሴ የገባ ነው። ደሴ ገብተን
ወንድ አይገባም ወንድ አይወጣም ያሉት ለምንድን ነው?
አናቅም። ምክንያቱም መከላከያ እየወጣ ነው፣ ወንድ አይወጣም ይላሉ።
ማን ነው ያላችሁ እንደዚህ?
እንደዛ ነው የሚወራው። መከላከያ እየወጣ እያየ ነው። ወልዲያ ላይ ራሱ ጀነቶ የወልዲያ ወጣት አናስወጣም ብለው ባንዲራ አንጥፈው ነው የነበረው። እንትናቸውን ከባድ መሳሪያቸውን ይዘው ሲወጡ መከላከያዎች ሌሊት ይወጣሉ። ወጣቱ ሲወጣ ወጣቱ አይወጣም፣ አትውጡ፣ እርስ በራሱ ወጣቱን አይወጣም እያሉ እየተባበሩ ነው የነበረው። አሁን ከኛ ቤት አንድ ወንድ ወጣ የለም። ቤተሰቦቻችን በምን ሁኔታ ላይ እንዳሉ እስካሁን አንድ ወር ከ15 ቀን ሙሉ አናቅም። በእንባ እያለቀስን ያለ።
አንቺና እህትሽ ናችሁ አሁን?
እኔና እህቴ ህፃን ልጅ ብቻ ስለያዝን እኛ የመጣን። እዛ ያሉት ግን ምን እንደሆኑ ይሙቱ ይኑሩ አናቅም። እዚህ ላይ በቤት ኪራይ ስልክ አይሰራም፣ አልደወሉልንም። እዚህ ቤት ተከራይተን ነው ህፃን ልጅ ይዘን ያለን። አሁን እዛ ያለው ሁኔታ በጣም ከባድ ነው። እዚህም ያለው ከባድ ነው። ልጅ ይዘን ቤት አናከራይም ይላሉ።
ከረምሽ?
ቤት ተከራይተን ነው።
ቤት ተከራይታችሁ? ይሄ አሁን ትላንት አዲስ ሲከፈት ነው የመጣችሁት?
እዚህ ተከፈተ አሉና የቤት ኪራዩን አንድ ወር ከ15 ቀን አንድ ወር መጀመሪያ 900 ብር አሉና አንድ class 200 ብር በአንድ ወር ሲጨመሩብን ነው። አሁን ቀጣይ 200 ልንጨምር ነው ማለት ነው። ጭማሪ የ stop ተብለን ከዛ እንደዚህ ሁሌ ጭማሪ ጭማሪ ካደረጉ ከየት እናመጣለን? ስራ የለም። እዚህ እንግባ ስንል ደግሞ አሁን ሞልቷን ብለውናል። የት እንደምንሄድ አናውቅም። ገና አልተመዘገብንም። አሁን ጠዋት መጣን ሞልቷል አሉና መች እንደሞላ አናውቅም። እርዳታም ይመጣል በእኛ ስም ከዲያስፖራም ከምንም ከባለ ሀብትም ይመጣል። እኛ ግን ህፃን ይዘን ልጆቻችንን ልጅ የያዘ እንኳን ቅድሚያ ቢሰጥ እያልን ፀሐይ እያስመታን እያዘልን ተንከራተን ተንከራተን ማታ ላይ አለቀ። ነገ ነገ ወዲያ ይባላል። እስካሁን ምንም ነገር የለም። ቤተሰቦቼ እዛ እንዳሉ ነው። እስከ መቼ ነው እንደዚህስ እንደው የሚቀጥለው? ቢያንስ በቃ የአማራ አመራሮች የት ገቡ? የሰሜን ወሎ የት ገቡ? ምንድን ነው በቃ መፍትሄው? እዛ ያሉት ለምን የምግብስ ከየት ነው የሚያገኙት? መድኃኒት፣ የስኳር በሽተኞች ታማሚዎች፣ ቋሚ መድኃኒት ያላቸው እንዴት ነው የሚሆኑት? ህጻናቶች ለእነሱስ ምንድን ነው? እኛስ መቼም እዚህ የቀን ስራም ሰራና እርዳታም እዚህም አለ እዚህም አለ፣ አገኘን አገኘን ካላገኘንም ሰላም ሀገር ያለውና እዛ ያለው አንድ አይደለም። ጦርነት የለም። ወጣቱ ነው እየተዋጋ ያለው፣ ወጣቱን ነው እየገደለ ያለው። አሁን ቆቦ ላይ ብዙ ወጣት ገለዋን እያሉን፣ ሮቢት ላይ ገለዋን እያሉን፣ እኛ በእንባ እያለቀስን ያለ ነው። ድምጻቸውን አልሰማንም። እና እስከ መቼ ነው እንደዚህ የሚቀጥለው? ምንድን ነው መንገዱ ይከፈትልን ነው ወላ እንሂድ ቤተሰቦቻችን ጋር እዛው እነሱ ጋር እንሆን። እኛ በጧት በማታ በእነሱ የእነሱ ሱቀቃን እየሰማን ነው ያለ ነው። ለምን 2 ወር እኮ በጣም ከባድ ወር ነው።
ማን ልበል ስምሽ?
ፀሐይ።
ፀሐይ። ከየት አካባቢ መጣሽ?
ከቆቦ።
ከቆቦ ነው የመጣሽው። ነፍሰ ጡር አይደለሽም መሰለኝ። ስንት ልጆች ግን አሉሽ?
ሁለት።
ሁለት ልጆች አሉሽ። ባለቤትሽስ?
መጥቷል።
እዚሁ ነው ያለው። እንዴት ነበረ እስቲ ሁኔታው ከቆቦ ስትወጡ?
እኛ ከቆቦ ስንወጣ አንድ ሳምንት ሙሉ ከባድ መሳሪያ እየተኮሰ ነበር። በዛ ሰዓት አልሸሸን፣ ሁሉ የተወሰነ ሰው ወጥቶ ነበረ። እኛ አልወጣንም ነበር። ከዛ አንድ ቀን በ16 ሐምሌ 16 ማለት ነው ጸጥ ብሎ አደረ። ሲያድር አይ አሁንማ ተረጋግቷል ብለን ቁጭ ብለን እያለ ተረጋግቷል ብለን ለካ መከላከያ እየወጣ ነው። መከላከያ ወጥቶ ሰው የሚባል የለም፣ ሰው እየወጣ ነው። ከዛ እኛም ተነስተን ስንወጣ ሌሊት ማለት ነው ጠዋት 4 ሰዓት አካባቢ ከቆቦ የወጣ ነው። ስንወጣ በየመንገዱ ወንድሞቻችን ከፊታችን እየሞቱ ስንመጣ ማለት ነው ጫካ እያቆራረጠ ስንት በቃ ድካሙ ልነግርህ አልችልም።
መልካም ተመልካቾቻችን፣ አሁን የምንገኘው እንደቀደመው ሁሉ ጦሳ ትምህርት ቤት ውስጥ ነው። የተለያዩ ስደተኞችን እያናገርን መረጃዎችን እየተቀበልን ነበረ። ከዛ ባሻገር ደግሞ እንዲሁ ከስዊዘርላንድ የሚገኙ ወንድሞቻችን እህቶቻችን የላኩልንን ድጋፍ ለማድረስ ነው እዚህ የመጣ ነውና ትላንትና ሲከፈት ነው የደረስ ነው። 2 ቀን ሙሉ እዚህ ነበርን፣ አብረናቸው እያደራጀንም ነበረ።
እዚህ ከሚያደራጁ ከሚያስተባብሩ ወጣቶች መካከል ሰይድ ደግሞ አጠገቤ ነው ያለው። ከሱ ጋር አንዳንድ ጉዳዮችን የምናወራ ነው የሚሆነው። ሰይድ እንዴት ነህ?
ሰላም ነኝ። በጣም አመሰግናለሁ። እንደምታዩት ጦሳ አንደኛ ደረጃ ትምህርት ቤት ነው ያለ ነው። ትናንትና ነሐሴ 9 ቀን ነው እዚህ ግቢውን ለሴቶች ለደካሞች ብለን ከሚመለከተው አካል ጋር ተነጋግረን እዚህ መድበን መስከረም 8 ማለት ነው።
መስከረም 8 ማለት ነው።
ትናንትና አሁን የምታዩት እነዚህ ወንድሞቻችን ከስዊዘርላንድ ተወክለው መጥተው ወገን ለወገን ደራሽ ነው በሚል ትናንትና እንደገባን ለዕለት ጉርስ የሚሆን የምንቀምሰው ነገር ይዘው መጥተው ባመጡልን መሰረት ደግሞ እዚህ ለተረጆች እነሱም ባሉበት በሚደርሳቸው ወደ 50 ከረጢት 25 ኩንታል ገደማ አምጥተውልን በብር ሲተመን ደግሞ ወደ 90 ሺህ ብር አካባቢ ይደርሳል። ያው ወገን ለወገን ደራሽ ነው በሚል እውነተኛ የወገን ደራሽነትን አሳይተውናል። እነሱንም ከልብ እያመሰገን እንደዚሁ በትምህርት ቤት ውስጥ ብዙ መሰረተ ልማት የሚጎሉ ነገሮች አሉ። እነሱንም ደግሞ እንደዚህ ይህንን ሚዲያ የሚያይ የመልካም ስራውን እንዲለግስ እያሳሰብ እነሱ ያደረጉልንን ድጋፍ በጣም ከልብ የምናመሰግን መሆኑን እንገልጻለን። እንደዚሁ ሌሎችም ይህንን አይተው እነዚህ ውስጥ ያሉ ስደተኞች ብዙ ነገር ያስፈልጋቸዋል። እንደዚሁ ብዙ ነገር ያዩ ናቸው። እንደገና ደግሞ በጣም የምናሳስበው ነገር ቶሎ ብለን ወደ ቤታችንና ወደ አገራችን የምንሄድበት ነገር ቶሎ የሚመለከተው አካል ቢያመቻችልን ይህንን በጣም በጣም ማሳሰብ እንፈልጋለን። በተጨማሪ የደሴን ሕዝብ በጣም ከመጠን በላይ ልናመሰግን እንፈልጋለን። ካለው ከልጁ አንድ ዳቦ ይሰጥ እንደሆነ ግማሽ ዳቦ እየቆረሰ በየመጠለያ ካምፑ እየሄደ የሚያደርገውን ድጋፍ በጣም ሳናመሰግን አናልፈውም። እንደዚሁ እነዚህም ወንድሞቻችን በየስደተኛ ጣቢያው እየሄዱ ያሉትን ነገሮች በቃ አድርሰውልናል። በጣም ከልብ እናመሰግናለን።
መልካም ሰይድ፣ ምናልባት አንተም ከስደት ነው በስደት ያለና በዛ ውስጥ ሆነ ነው የምታስተባብረው። ከየት ነው የመጣኸው?
እኔ ከመርሳ ነው የመጣሁት። ያው ከመርሳ እንደ መምጣቴ መጠን እስካሁን በተለያየ በዘመዶቻችን ቤትም ቆይተን ነበረ። አሁን ግን ነገሩ እየቆየ ያው ብዙ ነገር ስለሚያስፈልግ ወደሚመለከተው አካል ሂደን ይህንን ጦስ አንደኛ ደረጃ ትምህርት ቤት መጠለያ ሰጥተውናል። እዚህ ከመግባታችን ደግሞ እናንተ ያው ከጎናችን በቶሎ ድጋፋችሁን ይዛችሁ ደርሳችሁልናል። በጣም ነው የምናመሰግነው።
እስቲ ከመርሳ ስትመጣ የነበረው ሁኔታ ብዙ ስደተኞችንም እየጠየቅኩ ነበርና እንደው ካገኘው ሀይቀር ግን እንዴት ነበር የነበረው ሁኔታ? ጦርነቱ ተነስቶ ነበር ወይ አንተ ስትወጣ የሚለውንም በዛው አካባቢው ላይ የነበረውንም ሁኔታ ንገረን።
ያው ስንወጣ በጣም አስደንጋጭ ነገር ነበር የተከሰተው በእለቱ። ያው በከተማ ውስጥ ያለው ነገር በጣም አስፈራሪ፣ በጣም አስደንጋጭ ስለነበረ ያው ነፍስ አውጭኝ በሚል ያው በተለያዩ እንትኖች ተከባችኋል፣ ቶሎ ውጡ ምናምን በሚል አቅመ ደካሞች ሁሉ ይሄ መራመድ አልቻሉ፣ እየተንከባለሉ የመጡበት በጣም አሳዛኝ ነገር ነበረ። ያው ግን ከዛ በመምጣታችን ደሴ በማረፋችን የደሴ ሕዝብ ያው እንደተለመደው እንግዳ ተቀባይ በመሆኑ።
በምን መጣ አንተ እዚህ ድረስ?
እኔ ያው እዚህ ድረስ ውጫሌ የሚባለው ከተማ ድረስ ከመርሳ 35 ኪሎ ሜትር ገደማ ነው። በእግር ነው ማንኛውም ሰው የመጣው። በእለቱ ምንም ትራንስፖርት አልነበረም፣ አድካሚ ነበረ። ያው ቢሆንም የሆነ ድንጋጤ ስላለ የምትራመደውን ድካም ስለማታውቀው ያው ልጆችም ሁሉም ደካሞች በእግራችን ነው የመጣ ነው።
አሁን እንግዲህ እዚህ ትላንትና ስታደራጁ ነው ያገኘ ነው። በጣም ብዙ ነፍሰ ጡሮች አሉ፣ በጣም ብዙ ሴቶች አሉ። የሴቶች ብቻ ነው እያረጋችሁ የነበረው ይሄንን ካምፕ ሴቶች የሚጠለሉበት እንዲሆን ነው እያረጋችሁ የነበረው እና 25 ኩንታል ጤፍ ከስዊዘርላንድ የላኩ ወንድሞቻችንን አደራ ተቀብለን ነው የመጣ ነውና ምንድን ነው የሚያስፈልገው ከዚህ በኋላ? ትላንትና ሲከፈት ነው የመጣ ነው እኛና ምንድን ነው የሚያስፈልገው ከዚህ በኋላ? እንግዲህ ዱቄቱ ያው ብቻውን አይበላም አይደል?
ያው እርግጥ ብቻውን አይበላም። ያው ደስ የሚለው ነገር ከምንም በላይ ሲከፈት እናንተ በእለቱ እዚህ በመገኘታችሁና ያው ያለውን ነገር ቶሎ ይዛችሁ በመድረሳችሁ አንድ ተስፋ ነው። ግን ዙራችሁ እንዳያችሁት ያው ክላሱ ባዶ ነው። የሚነጠፍም ፍራሽም የሚለበስም ነገር ያው እንደሌለ አይተነዋል ስንጎበኘው። አሁንም ይሄንን ዶቄቱን ስንሰጣቸው ሰጥተናቸዋል። ግን የሆነ መጥበሻ ነገር ብረት ድስት፣ የሆነ እንጨትም ማባሰያ ብዙ የመሰረተ እንትን ጉድለቶች አሉ እና ያው የሚመለከተው አካል ይሄንን አይቶ በቃ ማድረግ የሚችለውን ድጋፍ በመልካምነት ያው እንዳደርግ ነው የምናሳስበው።
መልካም ሰይድ፣ በጣም እናመሰግናለን። እናንተም ከስደት ላይ ነው ቤተሰባችሁ ግማሹ አብሯችሁ የለም። በዚህ ውስጥ ግን ተጽናንታችሁ ይህንን ማስተባበር አብሬያችሁ በነበርኩበት 2 ቀናቶች ውስጥ በጣም ምን ያህል ከባድ እንደሆነ አይቻለሁ ማስተባበር ስደተኞቹንና ከልብ ሳላመሰግናችሁ አላልፍም። አንተንም ጓደኞችንም ይህንን ጉዳይ የምታስተባብሩት።
እሺ፣ እኛም በጣም እናመሰግናለን። እንደዚሁም በስዊዘርላንድ የኢትዮጵያ ተወላጆች ወገን ለወገን ደራሽ ነው በሚል ላደረጉልን መልካም አድራጎት በጣም እናመሰግናለን። ከልብ ነው የምናመሰግነው።
ጤና ይስጥልኝ። ጋዜጠኛ ሚኪያስ ጌታቸው የእዮሃ ሚዲያ ባልደረብ፣ በእኔና በጓደኞቼ ስም በጣም አመሰግናለሁ። ከዚህ በመቀጠል እንቁ የኢትዮጵያ ልጆች፣ ስለ ኢትዮጵያ የሚጨነቁ፣ ስለ ኢትዮጵያ የሚዘክሩ፣ ስለ ኢትዮጵያ የሚያስቡ በዚህ በጎ አድራጎት ለተሳተፉ ማመስገን እፈልጋለሁ። አቶ ዘላለም ገብረ እግዚአብሔር ሞላ፣ አቶ ማንዴ አምባቸው፣ አቶ አትክልት፣ ወይዘሪት ራሄል አብርሃም ካሳዬ የኢትዮጵያ 24 ሺህ ብር፣ ስማቸው እንዲጠቀስ ያልፈለጉ አምስት እህትማማቾች የኢትዮጵያ 30 ሺህ ብር፣ ራውዲ ሀሰን ሰይድ የኢትዮጵያ 6 ሺህ ብር፣ እንዲሁም እኔ ሀቢብ የኢትዮጵያ 40 ሺህ ብር። ከላይ ከታች ተሯሩጣችሁ ተሯሩጣችሁ እቃ ለገዛችሁልን ለተባበራችሁን ለአቶ አህመድ አሊ፣ ለወይዘሪት ሌይላ መሐመድ፣ ለአቶ ኡስማን ከልብ ከልብ አመሰግናለሁ። ከዚህ በመቀጠል አጭር ነገር ማስተላለፍ ፈልጋለሁ። በእስልምና ሃይማኖት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከአረብ ሀገር ቁረይሾች ተሰደው ሲመጡ ወደ ሀበሻ ምድር ሂዱ፣ ወደ ኢትዮጵያ ሂዱ፣ ኢትዮጵያ የተቀደሰች የተባረከች ሀገር ናት፣ እዛ ማንም አይነካችሁም፣ እዛ ሄዳችሁ መኖር ትችላላችሁ ብለው የተመረጠች ሀገር ናት። ስለዚህ እኛ የተመረጥነን ኢትዮጵያኖች 5% የማይሞሉ ፖለቲከኞች፣ 5% የማይሞሉ ጠባብ ጭንቅላት ያላቸው ሰዎች ኢትዮጵያ ሊያፈርሷት አይችሉም። ኢትዮጵያ ፈጣሪ አምላክ የመረጣት ናትና ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ ትቀጥላለች። ህዝቦቼ ሆይ ወደ ፈጣሪ ጸልዩ። አመሰግናለሁ።
ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ ከዚህ ከጦሳ ትምህርት ቤት ተገኝተን ደሴ ከተማ ላይ የሚገኝ ትምህርት ቤት ነው። እዚህ ትምህርት ቤት ውስጥ በርካታ ህጻናት ይማራሉ። የአንደኛ ደረጃ ትምህርት ቤት ነው። ትምህርት ቤቱ ህጻናትን ወደ እውቀት አምባ የሚያመጣ የትምህርት ተቋም ነበረ ከዛሬ በፊት። ነገር ግን ዛሬ የነዚህ ስደተኞች ማረፊያ ሆኗል። በዚህም እዚህ ትምህርት ቤት ይማሩ የነበሩ እነኚህ የደሴ ህጻናት ዛሬ ከትምህርት ገበታቸው ላይ መገኘት አልቻሉም። እናም መፍትሄው እርዳታውን ከመስጠት ጊዜያዊ ድጋፍ ከማድረግ ባሻገር በጦርነት የጎደሉትን ሞልቶ፣ በጦርነት የወደሙ ከተማዎችን አድሶ ሰዎች ከተፈናቀሉበት ቀያቸው መመለስና ይህንንም ትምህርት ቤት መልሶ ለህፃናቱ የእውቀት ማዕድ ቤት ማድረግ የዘላቂ መፍትሄ ነው እንላለን። ይህንን ፕሮግራም ስናዘጋጅ ከስዊዘርላንድ የሚገኙ ወንድሞቻችን ይህንን የ25 ኩንታል ዱቄትን ድጋፍ አድርሱልን በአደራ ብለው ወደ ዝግጅታችን ክፍል ደውለው ይህንን አደራ ሰጥተውናል። በዚህ መልኩ አደራችንን ለተጎጂ ወገኖች አከፋፍለናል እንደተመለከታችሁት። ከዛ ባሻገር እንግዲህ በዚህ ድጋፍ ላይ ለተሳተፋችሁ በሙሉ ምስጋናችን ከልብ ነው። ለወገን ደራሽ ወገን ነው ብላችሁ ያላችሁን ዘርግታችኋል። በተለይም ከኛ ሚዲያ ጋር contact ሲያደርግ ወይንም ሲገናኝ የነበረው የስዊዘርላንድ ያሉ ወንድሞቻችን እህቶቻችን ተወካይ አቶ ሀቢብን እናመሰግናለን። በእሱ አማካኝነት ይህንን ውይይት አድርገን ነው እዚህ የተገኘ ነው። በጣም ከልብ እናመሰግናለን። ከነ ጓደኞቹ ከወዳጅ ከዘመዶቹ ጋር ይህንን ጉዳይ አድርጎልናል። እዚህ ደሴ ከገባም በኋላ ቤተሰቦቹ ተቀብለውን የምንፈልገውን ስራ እንድንሰራ አግዘውናል። እጅግ አድርገን እናመሰግናለን። በዚሁ ግን እዮሃ ሚዲያችን መልእክትን ወደ እናንተ ተመልካቾቹ ያደርሳል። ይህ በሀገር የመጣ የችግር ጊዜ ነው። ኢትዮጵያን የሚያፈርስ ምንም አይነት ኃይል አይኖርም። ስለዚህም ኢትዮጵያ በእስልምናም ሆነ በክርስትና እምነት ተከታዮች ዘንድ በአምላክ ቃል ኪዳን እየተሰጣት፣ በአላህ ቃል ኪዳን እየተሰጣት ሀገር ናት። ይህችን ሀገር ማፍረስ ደግሞ ከፈጣሪ ጋር መጣላት ነው። ስለሆነም ይህ ቀን ያልፋል። ለማያልፍ ቀን ግን የሚያልፍ ጉዳዮችን ባናደርግ ጥሩ ነው። ስለዚህም ይህንን ቀን ለማሳለፍ ዛሬ ከወገኖቻችን ጋር አብረን ልንቆም ይገባል፣ ልናግዝ ይገባል። በመላው ዓለም የምትገኙ ትውልደ ኢትዮጵያውያን በሙሉ ለእነዚህ ወገኖቻችን እንድትደርሱ ዛሬም ጥሪያችን ነው። በሚኖሯችሁ የትኛውም አማራጮች በመጠቀም ያላችሁን ድጋፍ በማድረግ ለእነዚህ እህት ወንድሞቻችን፣ ልጆቻችን፣ እናቶቻችን ድጋፍ እጆቻችንን እንቸር የዚህ ፕሮግራም ሀሳብ ነው። ከሌሎችም የስደተኛ ጣቢያዎች ጋር እየተገናኘን ፕሮግራሞችን ወደ እናንተ እናደርሳለን። ይህንን ዝግጅት ግን እንድንሰራ አደራቸውን ለሰጡን ለስዊዘርላንድ ላሉ ኢትዮጵያውያን ወንድሞቻችንና እህቶቻችን ከልብ እናመሰግናለን። ዛሬም እንደምንለው ነገም እንደምንለው ትላንትም እንዳልነው ፈጣሪ ሀገራችንንና ሕዝቦቿን ዛሬም አብዝቶ ይጠብቅልን እንላለን። ሚልኪያስ ጌታቸው ነኝ። ከካሜራ በስተጀርባ ካሜራማናችን ሙሉ አብሮን ቆይታ አድርጓል። ጥሩ ጊዜ ይሁንላችሁ በያላችሁበት። ፈጣሪ በያላችሁበት ኢትዮጵያውያን ወገኖቻችንን ይጠብቅልን።